Kouri lopital avè l. Li poko mouri non, li poko mouri.
አብረን ያደርን ቀን ፓንትሽን እኔ ጋር ረስተሻል።
Ex ኡ ጋር ደውል ይባላል። እኛ የምንለውን ደግሞ ለ ex ኡ ይላል ማለት ነው።
ሁላችንም call back እንልካለን። ቀድሞ የተደወለለት ሰው አሸናፊ ይሆናል። መጨረሻ የቀረ ደግሞ
Ex ኡ ጋር ደውል ይባላል። እኛ የምንለውን ደግሞ ለ ex ኡ ይላል ማለት ነው። እንግዲህ ሁላችንም ልከናል። እስኪ ደውሉ፣ እየጠበቅን ነው።
አንደኛ ለማንኛውም ተደውሏል።
አንደኛ እሺ። እንግዲህ ያው ተሸናፊ እሱ ነው።
የ ex ን ስልክ ቶሎ አምጣለን።
ባልተነሳ ካልተነሳ አልተነሳም።
ወደ ወይ ካልተነሳ ሌላ ex፣ ብዙ ኤክሶች ስላሉት አያሳስብም።
Hello።
ወይ።
ደህና ነሽ?
እግዚአብሔር ይመስገን።
አለን አለን።
ገጠር ገባኩኝ።
አብረን ያደርን ቀን ፓንትሽን እኔ ጋር ረስተሻል።
አይ ይሰማል ይሰማል።
አይ አይደለም፣ መጥፎ መጥፎ ነው የማይሰማው።
አዎ አይ ያው ትንሽ ያለሁት አካባቢ።
ይኸው የመጨረሻ እስከ 10 እቆጥራለሁ። ካላልክ ይደፋብሃል። እኔ የምልሽ ብለህ ቀጥል።
Hello hello።
ምንድን ነው? ኧረ ይቆራረጣል።
አዎ አይደለ እኔ እኮ ግን እኮ እያወራሁ
አንድ፣ ሁለት፣ ሶስት፣ አራት፣
ሁለት ነው ወይ ሁለተኛ አማራጭ።
ስድስት፣ ሰባት።
Hello። Hello።
አለል አለ እንግዲህ ይኸውልህ ብዙ ብዙ እድል ሰጠ ነው እምቢ አለ። ምንም ማድረግ አይቻልም። ቅሬታ አለ?
አይታችሁታል።
አንቺ እንግዲህ አላገባም ብለሻል። እኔ ደግሞ አግብቼ እመጣለሁ። ሴት ልጅ መውለድ ፈልጋለሁ። ወንድ ሁኚ ሴት ሁኚ ማላቅ ልጅ ወልጄ ተሰቃየሁ እኮ። እኔም አሁን አግብቼ ሴት ልጅ ወልዳለሁ።
እና ሴት ልጅ የለኝም እያልሽ ነው?
ታዲያ አለኝ እንዴ?
እኔ እኮ የሚገርመኝ ሱፍ ነው ቬሎ ነው የሚለበሰው። እሺ ቢያንስ ባልሽን አሳይኝ።
አሁን እኮ ነው mobile data የገዛሁት። የለሽም ይለኛል እንዴ?
እስቲ ምናልባት ተሳስተሽ የ voice ገዝተሽ ይሆናል። ለመሆኑ ግን ማይ ኢትዮ ቴሌኮም application አለሽ?
የለኝም።
እንዴ እስካሁን ድረስ አትጠቀሚም? በይ አሁን እኔ አወርድልሻለሁ። ሁል ጊዜ mobile data ገዛለሁ እያልሽ የ voice መግዛት ቀረ። አሁን ማይ ኢትዮ ቴሌ application አውርጄልሻለሁ። ከዚህ በኋላ በዚህ መጠቀም ነው። Flex የሚባለውን ትመርጪና የ data፣ የ voice እንዲሁም ደግሞ የ text ን በአንድ ጊዜ ሶስቱንም አንድ ላይ መግዛት ትችላለሽ። ገብቶሻል? አሁን እንግዲህ ገዛልሽና ባልሽን ታሳይኛለሽ ማለት ነው።
ይኸውልሽ መልከኛ።
እስቲ እንዴ ይሄ እኮ ግራምቢ እኮ ነው። ደግሞ ይሄን ከየት አገኘሽው? ሚስት አለው እኮ።
እና ሚስቱን ፈቶ እኮ ነው እኔ የማገባው።
I got broads in Atlanta. Just took the lean in the family.
ባልፍም ኖሬ ስለ እናት ምድሬ እሷ ናት ክብሬ ኧረ እኔስ አገሬ።
No, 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 no.
ዴቪዬ መኪና ገዛ?
መኪና ይሄ በእውነቱ ዴቭን የሚወዱ አንዳንድ ሰዎች፣ በተለያየ ሀገር የሚኖሩ ሰዎች ዴቭን መኪና እንዳይገዙለት የተሸረበ ሴራ ነው ብልሽ፣ አሁን አንዳንድ ሰዎች ምን ነው GoFundMe አያቋቁምም እንዴ እያሉ እኮ ነው በልባቸው አሁን ሲያዩ ያሳዝናል።
ማለት አልገዛህም እንዴ? ጥቁር መስታወት የሆነ መኪና ገዛ
የ art ሰው ስትሆኚ የ art ሰው ስትሆኚ በመኪና ገብተሽ በመኪና ስትመለሺ ደስ የሚል ስሜት የለውም። You know ህብረተሰቡ እንዴት ነው የሚኖረው? ኮሜዲውም ራሱ እኮ ከዛ ነው የሚወጣው። አሁን ለምሳሌ እኔ ብዙ ጊዜ እንደዚህ idea ዎችም ስጽፍ ምናምን ቆርቆሯቸው የዛገ ቤቶች ውስጥ መሆን ነው። ይሄ ወደ ድሮ ነገር ይመልሰኛል።
እንጂ ስለዚህ አልገዛህም ማለት ነው።
አይ መኪና የለኝም፣ መኪና አልገዛውም። ይሄ ከህብረተሰቡ ጋር ወርጄ መኖር ነው የምፈልገው። አሁን ሄጄ በገዛ ምን ትርጉም አለው ብለሽ ነው?
እንጂ መግዛት ትችላለህ ማለት ነው።
አቅሙ የለም።
እና ዴቭ ሳክስ ተብሎ ልክ በቃ ማለት
ይኸውላችሁ ምን እንዳጋጠመኝ ልንገራችሁ። እና የሆነች ልጅ post አድርጋ አይቼ ነበረ። ታክሲ ውስጥ ከሰፈር ከላንቻ ወደ ፒያሳ ልሄድ ነው መሰለኝ። ብቻ ታክሲ ውስጥ ገባው ማለት ነው። ዝም ብዬ ነው ማለት የሆነ ግፊያ ስለነበር ዝም ብዬ ገባው፣ አልጠራም። ከዛ አንድ ሰው ብቻ ነበር የሚጭነው፣ አስገባኝ፣ ጫፍ ላይ አስቀመጠኝ ማለት ነው። ከዛ ታክሲው ሙሉ ነው ምናምን፣ ገና ትንሽ እንደሄደ ትርፍ ጭናል እንዴ ምናምን አለው ሹፌሩ ለረዳቱ። አዎ አንድ ሰው ጭኛል፣ ኧረ አውርዳት ምናምን ሲል ኧረ በእናትህ ሰዓት ሄዷል ምናምን ምናምን አልኩት ማለት ነው። እሺ በቃ ዝቅ ትበል ምናምን አለ። ከዛ ስልኬን ይዤ ነበርና በእጄ፣ ከዛ ስልክሽን ቦርሳሽ ውስጥ አድርጊ ሞተረኛ መንጭቆሽ ነው የሚሮጠው አለኝ ማለት ነው ረዳቱ። ከዛ እሺ ምናምን ብዬ እኔ ደግሞ እንዳይለኛ የዋህ ሰው ነው ብዬ መክተት፣ ከዛ ከትቼ ዝቅ እላለሁ። ይሄ አጠገቤ የተቀመጠው በደንብ ዝቅ በይ ትታያለሽ ምናምን አለ። ከዛ እሺ ምናምን ብዬ የሆነ ብዙም ቦርሴ ክፍት የሆነም መሰለኝ፣ ቆይ እሺ አንዴ ቦርሴ ልዝጋ ምናምን ብዬ ቀና ብዬ ዘጋኋት ነገር ማለት ነው። ከዛ በኋላ ዝቅ አድርጋት ምን ሆነ ነው ምናምን ብሎ ሹፌሩ ቀወጠ። ምን አይነት ሰው ነው ያስገባህብኝ እንደዚህ ትርፍ አትጫን ብዬ ምናምን፣ በቃ እኔን distract ለማድረግ ነው በቃ ማለት ነው። ከዛ ይኸው ዝቅ ብያለሁ እኮ ምናምን። ከዛ ሹፌሩ አንዱ እጁን ሰዶ ወደታች እንዲህ እንዲህ ይጫነኛል። ከዛ ያኛውም ሰውዬ ከዛ ሲሆነ በጣም ሲጮህብኝ ሲዋከቡ ቆይ ምናምን ልቀቀኝ ወደዛ ምናምን ብዬ ቀና ስል ቦርሴ ክፍት ነው። አበድኩ በቃ ገና check ሳላረግ ስልኬን አምጣ በቃ ሰውየው ላይ እንዴት እንደምጮህ በቃ እንዴት እንዴት እንደምሆን ተውት ማለት ነው። በቃ በጣም ነው የምጮኸው። ከዛ ረዳቱ ምን እንደምታወሪው ለምን አትረጋጊ? መጀመሪያ እኮ check አድርጊ። ምንድን check የማደርገው? በቃ እኮ ያው ከፍተው ሰርቆታል። ወንድ ነህ አንተ ከዚህ መኪና ትወርዳለህ፣ ሌባ ሁላ ምናምን እንደዛ እየጮህኩኝ ተረጋጊና ቦርሳሽ ውስጥ ምናምን እንደዛ ሲባል አንድ ሰው የሚናገር ሰው የለም ማለት ነው። ከዛ ሳይ አለ ስልኬ በቃ የሆነ ነገር ነው በቃ ቆሎዬን የገፈፈ። ከዛ ብሬም አለ። ከዛ ምን አይነት ሰው ያስገባብኝ አውርዳት ምናምን ብሎ አስቡት። ግሎባል ጋር ሳልደርስ እንዲገፍትሮ ነው ያወርደኝ። እንዴት እንደተጨነቁ እንዴት እንደደነገጥኩ። ደግሞ ታክሲ እኮ ሙሉ ነው። የሆነ ትልቅ ሰው አለ፣ ሽማግሌ፣ አሮጊት፣ ሂጃብ ያረገ፣ ነጠላ ያረገ፣ headphone ያረገ፣ ወጣት፣ በቃ ሁሉ ነገር ያለው ነው ማለት እንዳንገምት መሰለኝ። እንዴት እንደሆነ አላውቅም፣ ግን በጣም ነበር የደነገጥኩት ማለት ነው። ከዛ እንደዛ ሆኖ ያን ጊዜ ያለፍኩት። በየሆነ ሶስተኛ ቀን ይሁን በሳምንቱ ምናምን አትላስ እንትን ኡራኤል ጋር ሆኜ አትላስ ታክሲ እየጠበቅኩ አንድ ታክሲ መጣ። ከዛ አትላስ ነሽ ምናምን ብሎ አዋክቦ አስገባኝ። ከዛ ሙሉ ናቸው ማለት ነው ሌላ ታክሲ። ከዛ ስልኬን በእጄ ይዣል። ብዙ ጊዜ በእጄ ነው ስልኬን የሚይዘው። ከዛ ስልክሽን ቦርሳሽ ውስጥ አድርጊ ያለኝ ገባኝ ያ ነገር ትዝ አለኝ። አላረግም አልኩት። ከዛ እሺ ዝቅ በይ ምናምን ሹፌሩ ራሱ ትርፍ ከጫንክ አውርድልኝ ምናምን በቃ serious ሆኜ ዞሬም አላየው ምንም አለም። ለምን ስዞር አንድ ያጋጭቶኝ ሊቀበለኝም ይሆናል። እና በቃ በጣም ብዙ አይነት ሌባ ነው ያለው። ከዛ አወረደኝ አዙሮ ወዲያው እንዳወረደኝ ማዞር ያገኘ አዙሮ ነው የታጠፈው። ገባችሁ? ሊበላ ነበር። Anyways ይሄን ያልኩት።
የግድ አይደለም እኮ እንጀራ በወጥ መብላት። እና ሙዝ እንበላለን፣ እንሮጣለን። የሚበላ ነገር ካለ አማራጭ ነው የምንፈልገው እንጂ የግድ እንጀራ በወጥ መሆን የለበትም።
በዛ፣ በጣም በዛ። እናቴ ትሙት በጣም በዛ። ዝም ሲሏችሁ ሰው አናት ላይ ፊት ትላላችሁ እንዴ?
ጠፍቶ ነው በርቶ ነው ደስ የሚልክ? አንድ ቁጥር።
እሺ እናቴ፣ እኔ ብዙ ጊዜ መብራት በርቶ ቢሆን ደስ ይለኛል።
አምስት ቁሬሞችን አንድ ጉጭማ እየጠየቀቻቸው ነው። ሴክስ መብራት ጠፍቶ ነው ሳይጠፋ ነው ደስ የሚላችሁ? ቁጥር አንድ okay፣ እሺ፣ በተራ እግሩ ምናምን ሰቅሎ ምናምን አይኔ ሲበራ ደስ ይለኛል ምናምን። መሰልጠን በቃ እንደዚህ ነው። እኔ መሰልጠን ራስን ማርከስ ከሆነ ጥንቅር ብሎ ይቅር። ግማታ።
ብትለምነው እኔ ልንገርህ፣ እባክህን ወንድሜ ተቀጥቻለሁ፣ እሰርልኝ ወይ መፍቻ የለኝም ካልኩት የእኔ ስህተት ምናልባት እነሱ ሲያስሩ መኪና ውስጥ መቀመጥ አልነበረብኝም። ይሄ ጥፋቴ ነው፣ ይቅርታ ጠይቃለሁ።
ቁጭ አንተ እኮ አልወረድክም።
ማሰራቸው
መኪና ውስጥ ገባ ምን አደረክ? በቃ እዛው ነው አየር ላይ ነው ያሰረልህ። በቃ በጣም በሚገርም ሁኔታ ማለት ነው። ይሄ ለምን እኔ
ችግር አለው? እኔ እኮ ልንገርህ፣ ለሀገሬ እኮ እየሰራሁ ያለው ሰው ነኝ እኮ እኔ ሀገሬ እኮ እየሰራሁ ነው። ለመከላከያ ሰራዊት ድጋፍ እያረኩ ነው።
መከላከያ ሰራዊት ጉና 21ኛ ክፍለ ጦር ሂጄ ሸልመውኛል። ወጣቱ ስራ እየሰራው ነው። ወጣቱን አእምሮ እየቀየርኩ ነው።
ግን አይደለም መንሱሬ፣ ያሰረልህ ሰውዬ፣ ያሰረልህ ትራፊክ ቦርጫሙ ነው እያሉ ነው። ቢያንስ ያኛው six pack ያለው ቢያስርልህ ራሱ normal ነው። ቦርጫሙን ያሰረለት አሁን እያበጣበጠ ያለው ሰው ለምንድን ነው ቦርጩን እንኳን satisfy ማን ነው እንደዚህ ሳይገድበው እንዴት ይሄ ሁሉ መስዋዕትነት ሊከፍል ቻለ ነው የሰው ጥያቄ። ይሄን ነው ለማስተጋባት።
ምናምን አይገናኝም። የእድሜ ጉዳይ ነው።
አስካለች ትለያለሽ። መንሱርን በዝ በበዝ ነው ያደረግሽው። እሱን እኔ ነኝ መንሱር እኮ፣ እኔ ነኝ መንሱር። አስካለች ዛሬ ይኸውልህ ቁጥር ስንቴ እንዳሸነፍኩ ቁጥር መንሱር፣ እግዚአብሔር ቁጥር። ይሄ አራተኛ ጨዋታ ነው። ጥሩ ጨላ ታመጣለህ finally ማለት ነው።
ልጆቼ እንዴት ናችሁ?
ሰላም ኖት mother?
አቤት ልጆቼ።
እንዴት ነዎት እናታችን?
ደህና።
ሰላም ነው?
አለን እኮ።
መልእክተኛው እባላለሁ። ስምዎት ማን ነው? ስምዎት ማን ነው? ስምዎት ማን ነው?
ስሜ ዘነበች አለምቡ።
አዎ። መልካም መልካም። እስቲ ይችን የያዙ እናታችን፣ ይችን የያዟት። 2000 ብር ናት። 2000 ብር ናት እናታችን። አዎ፣ አመሰግናለሁ።
እግዚአብሔር ይስጥልኝ ልጆች።
አሜን አሜን አሜን።
እንጀራ መግዣ እየጠፋ ተቸገር።
አዎ። ምን እንዲረዶት ነው የሚፈልጉት ሰዎች?
እኔ የኔ ልጅ ጾም ሲፈታ ጥሬ ስጋ እወዳለሁ።
አዎ። እሺ።
እሱም በላለሁኝም።
እሺ።
በዓይኔ ላይ ይሄዳል። እኔ ልጅ እሱን አብሉኝ።
እሺ እሺ፣ ታለም እናደርጋለን። አይዞት ማዘር።
እሺ።
እሺ እናታችን።
በድንገት ያለፈውን ጊዜ በትዝታ ባስበው ተጉዤ ወደ ኋላ እኔ ሳጣሁ መላ። በድንገት ያለፈውን ጊዜ በትዝታ በሀሳብ አስታውሼ ወደ ኋላ እንባ ባይኔ ሞላ።
Hi፣ እንዴት ናችሁ? ይኸውላችሁ ዛሬ ማለት ነው መልስ ተብሎ ተጠራን። ቤተሰቦቼ ቤት መልስ ተብሎ ትልቅ ድግስ ተደግሶ ተጠራን፣ ኑ ተብለን ማለት ነው። ከዛ ድግሱ የተጠራው ለጥሪ ካርድ የተበተነው 7 ሰዓት ተብሎ ነው። ከዛ እኔ ደውዬ ስንት ሰዓት ድረስ ብዬ ስጠይቅ 7:30 ድረስ እናንተ ተባልኩ። እሺ ብለን 7:30 ደረስ። ከዛ በር ላይ ልንገባ ነው ይደርሰናል ምናምን እንዳመጡ፣ በፍጹም እንዳመጡ፣ ገና ሰው አልተሰበሰበም፣ እንዳመጡ ተባልን። ያው አሁን 8 ሰዓት ከ5 ሆኗል። Still አልገባንም። መግባት አቅቶን ያው ካፌ ውስጥ ቁጭ ብለናል። ይኸው ካፌ ውስጥ ቁጭ ብለናል እንዳመጡ ተብለን። እና ሲመስለኝ ሰውም ሙሽራ አይመጣም ብሎ፣ ሙሽራ ያረፍዳል ብሎ አይመጣም። ከዛ ደግሞ ሙሽራውም ደግሞ ሰው አይመጣም ብሎ ያረፍዳል። ያው እኛ እንግዲህ ይሄን ነገር አናውቅም ነበር። ያው እንግዲህ ካፌ ለካፌ በድግስ ቀን እየዞርን ነው እላችኋለሁ።
Sergi on the beat.